ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ከእግዚአብሔር ቃል አንድ ስፍራ መነሻ ጥቅስ በማድረግ እነሳና ከዛ በኋላ በዛ ሀሳብ መሰረት የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር የተመሰገነ ይሁን። ድምጻችሁ አይሰማም። ሃሌሉያ። የምስጋና ኃይል በሚል ስለ ምስጋና እንነጋገራለን። የምስጋና ኃይል በሚል በዛ ሀሳብ ላይ ከእግዚአብሔር ቃል እንነጋገራለን። ለዚህ መግቢያ የሆነኝ ዘንድ ትንቢተ ሶፎንያስ ምዕራፍ 3 ቁጥር 20 ላይ ያለውን ሀሳብ እናነብና ከዛ በኋላ ወደ ሀሳባችን ጥልቀት እንገባለን። ምን ይላል? በዚያን ዘመን አስገባችኋለሁ፣ በዚያን ዘመን እሰበስባችኋለሁ፣ ምርኳችሁንም በዓይናችሁ ፊት በመለስኩ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር ይላል። እግዚአብሔር ይመስገን። በዚያን ዘመን አስገባችኋለሁ፣ በዚያን ዘመን እሰበስባችኋለሁ፣ ምርኳችሁንም በዓይናችሁ ፊት በመለስኩ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል። ስለዚህ በዚህ በነቢዩ አፍ ሆኖ መንፈስ ቅዱስ ሲናገር በዚህ በሚመጣው ዘመን እግዚአብሔር ሊያደርግ ወይም ደግሞ ሊሰራ ያለውን ነገር አንድ ሲናገር ምን ብሎ ነው እዚህ ጋር እየተናገረ ያለው? ለከበረ ስምና ለምስጋና አደርጋችኋለሁ ማለት ነው። ማለት ድርጊታዊ ነገር እሰጣችኋለሁ ወይም ደግሞ ያንን ማንነት ያንን ስብዕና አላብሳችኋለሁ እያለ ነው ያለው። ይህም ምንድነው? ለከበረ ስምና ለምስጋና ትሆናላችሁ ይላል። ስለዚህ እንግዲህ በዚህ በምስጋና ውስጥ ያሉ ብዙ እምቅ ነገሮች አሉ። እግዚአብሔር አምላክ በጣም የሚገርማችሁ እኛ አመስጋኞች ብቻ ሳንሆን ማንነታችን ራሱ ምስጋና እንዲሆን ነው በዘላለማዊ ሐሳብ ውስጥ ያለው። ስለዚህ ይሄንን ያለውን ሐሳቡን ነው አሁን ለኛ ሊገልጥ የፈለገው። ስለዚህ እግዚአብሔር አመስጋኞች ብቻ ሳንሆን ራሳችንም ምስጋና እንድንሆን በዚህ በቃሉና በዘላለማዊ ሐሳቡ ምን ብሎታል ማለት ነው? አገባዶ ጨርሶታል ማለት ነው። ጌታ ይባረክ። ስለዚህ አሁን ከኛ ከምስጋና ባለፈ ወይም ደግሞ ከአመስጋኝነት ባለፈ ማንነታችንን ራሱን ምን አድርጎታል? ምስጋና አድርጎታል ማለት ነው። ስለዚህ አንድ ነገር እንግዲህ ትተባበሩኛላችሁ። ዛሬ በሁላችሁም ላይ የስም ለውጥ አካሂደን ነው የምንሄደው። የኔም ስም ይለወጣል፣ የእናንተም ስም ይለወጣል። ስማችንም ማን ይባላል? ምስጋና ይባላል። ምክንያቱም ድርጊት ነው እየተናገረ ያለ አደርጋችኋለሁ ስለሆነ በጣም በትህትናና ፈገግ ባለ ፊት ማለት ነው። ማለት እንደዚህ ሀገር ስራ አስኪያጆች ኮስተር እንዳትሉ ፈገግ ብላችሁ አጠገባችሁ ያለውን ወንድም ከሆነ ወንድም ምስጋናው፣ እህት ከሆነች ደግሞ እህት ምስጋኒት፣ እንኳን ደስ ያለሽ ምስጋና ሆነሻል በሉ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ማንነታችን ምን ሆኗል ማለት ነው? ለውጥ ተደርጎበታል። ስለዚህ አሁን እኛ አመስጋኞች ብቻ ሳንሆን ማንነታችን ራሱ ምንድነው? ምስጋና። ስለዚህ ከኋላ ባያችሁ፣ ከፊት ባያችሁ፣ ከጎን ባያችሁ፣ ከየትኛውም አራቱም angle ሰዎች ባያዩአችሁ ማንነታችሁ ምንድነው? ምስጋና። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄ ከሆነ መጽሐፍ ቅዱሳችን እንደሚለው ይህ ዛሬ የምንነጋገርበት ሐሳብ ማለት ነው የስብከቴ ሐሳብ አሁን አንድ ነገር እናንተን አስጨብጥ ዘንድ ነውና ምስጋና ማንነታችሁ እንደሆነ ተረዳድተናል አይደል? ገብቶናል። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር በዚህ ሐሳቡ እኔና እናንተን ለከበረ ስምና ለምስጋና አደርጋችኋለሁ ብሎ በሶፎንያስ አፍ መንፈስ ቅዱስ ይሄንን ተናግሯል። ስለዚህ ይሄ እውነት ወይም ደግሞ ይሄ የተነገረው ቃል አሁን በገሃድ በዚህ በተለይ በአዲስ ኪዳን ላለነውም ለኛ መጽሐፍ ቅዱሳችን በዚያው መንፈስ በዚያው አፍ በጳውሎስ አፍ ሆኖ መንፈስ ቅዱስ በኤፌሶን 1:12 ላይ ሲናገር እንደዚህ ብሎ ተናገረ። እኛ በክርስቶስ ተስፋ ያደረግን ለስሙ ምስጋና እንሆን ዘንድ ነው አለ። ስለዚህ ሁለቱ ተገጣጠመ ማለት ነው። በሶፎንያስ አፍ ተነግሮ የነበረው ይህ ቃል አሁን በጳውሎስ አፍ ሆኖ መንፈስ ቅዱስ ሲያጸናው ምን አለ? እኛ አለ በክርስቶስ ተስፋ ያደረግን ለስሙ ምስጋና እንሆን ዘንድ ነው አለ። ስለዚህ እግዚአብሔር ምን አድርጎናል ማለት ነው? ማንነታችንን ምስጋና እንጂ የሆነ ነገር ሲጎለን ሐዘንተኞች፣ የሆነ ነገር ሲደረግልን ደግሞ አመስጋኞች አይደለንም። ከማንነታችን ውጪ ልንወጣ አንችልም። ምክንያቱም ሁላችንም እንደምናውቀው አንድ ነገር የሚያንጸባርቀውና የሚያሳየው ምኑን ነው? የማንነቱን ውጤት ነው። አንድ ሰው የሚሆነው ወይም አንድ ነገር የሚሆነው ያ የሆነውን ነገር ነው የሚያንጸባርቀው። ስለዚህ አሁን ለምሳሌ ልበላችሁ እንደው በአጭር እንዲገባን፣ ውሻ ከመጮህ ውጪ ሌላ ቋንቋ አያውቅም። ስለዚህ ውሻ ሲጮህ እንዴት እያለ ነው? እያለ ነው። ግን ውሻ ከዚህ ተፈጥሮ ውጪ አንድ ቀን ሞቅ ብሎ ኩኩሩኩ ቢል የዓለም ጋዜጠኞች በሙሉ ይሰበሰባሉ። ምክንያቱም እንደ ዶሮ የሚጮህ ውሻ ምድር ላይ ተገኘ ብለው ማለት ነው። ስለዚህ ሰው ከተፈጠረለት ወይም ደግሞ ከዛ ከማንነቱ ውጭ ቢሆን አስገራሚ ነው፣ ሊሆንም አይችልም። አሁንም እኛ ማንነታችን ምንድን ነው ማለት ነው? ምስጋና ነው። ስናጉረመርም ከተገኘን ልክ ውሻ ኩኩሉ ብሎ እንደ መጮህ ያክል ነው ማለት ነው። ክብር ለእግዚአብሔር ይሁን። በዚህ በመንፈሳዊው አካሄድ ውስጥ መንፈሳዊው ዓለም ከደነገገው ድንጋጌ ውጪ መሆን ራሱን ተፈጥሮን መካድ ማለት ነው። መንፈሳዊ ዓለም የሰጠንን ማንነት መሻር ማለት ነው። ስለዚህ ይሄ ሊሆን አይቻልም። በተለይ በአካሉ እኔና እናንተ በመንፈስ ዳግም እየተወለድን ከኔና ከናንተ አንደበት የሚያምር ቋንቋ ምንድን ነው ብላችሁ ብትሉ ምስጋና ነው። ለምን? ማንነታችን ስለሆነ። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ከዚህ በኋላ ለአብ በዚህ ተራራ በዛ በዛ የሚሰገድበት ጊዜ ያበቃል አለ። እግዚአብሔር ምንድን ነው አለ? መንፈስ ነው። የሚሰግዱለትም ሰዎች ደግሞ በእውነት በመንፈስ ሊሆኑ ይገባቸዋል። አብ ደግሞ እንደነዚህ ያሉ ሰዎችን ይሻል አለ። እግዚአብሔር አብ የራሱ መሻት አለው፣ የራሱ ፍላጎት አለው። አሁን እኔና እናንተ የራሳችን መሻት የራሳችን ፍላጎት አለ። ልክ እንደዚህ ሁሉ እግዚአብሔርም የራሱ መሻት አለው። መሻቱ ግን ማን ነው ብትሉ የእግዚአብሔር መሻት የሆነ high rise ፎቅ አይደለም። የእግዚአብሔር መሻት የሆነ በምድር ላይ ያሉ አገሮች አይደሉም። የእግዚአብሔር መሻት እግዚአብሔርን በእውነት በመንፈስ ተረድተው ምስጋናነታቸውን ደንግገው አውቀው በምድር ላይ የሚመላለሱ ሰዎችን ነው እግዚአብሔር ምን እያደረገ ያለው? እየፈለገ ያለው። ስለዚህ ዛሬ በእግዚአብሔር ተፈልጎ የሚገኝ ሰው ማን ነው ብትሉ ምስጋና እንደሆነ አውቆ ደመናም ኖረ አመስጋኝ፣ ሸለቆም ሆነ አመስጋኝ፣ ነገሮች ታዩ ማመስገን፣ ነገሩም አልታዩ ማመስገን። ምክንያቱም በምድር ላይ የመኖሩ ዓላማ ለሌላ ነገር አይደለም። በምድር ላይ የመኖሩ ዓላማ ለማመስገን ብቻ ነው። ለምን? ማንነቱ ነውና። ሰዎች ልባቸው ውስጥ ለምሳሌ ባሎቻቸውን በጣም አፍቅረው ያሉ ልባቸው በሙሉ ባላቸው የሆነ ሰው ነካ ስታረጓቸው ዘሎ ካፋቸው የሚወጣው ማን ነው? የባላቸው ስም ነው። አንዳንዶቻቸው ያጎታቸው ስም ነው ውስጣቸው ስላለ ነካ ስታረጉት ወይም እቃ ወደቅ ሲላቸው ማን ነው የሚሉት? አጎቴ ነው የሚሉት። እዚህ ስለሌላችሁ እግዚአብሔር ይመስገን። ስለዚህ ሰው ውስጡ ያለውን ይመስላል። ምንም መደባበቅ አይቻልም። ሰው ማን እንደሆነ ለማወቅ ነካ አርጉት። ያኔ ሟ አብሎ አግስቶ በደንብ ማንነቱን ያሳያቸዋል። እንግዲህ በመንፈሳዊም አደራረግ ውስጥ ልብ በሉ፣ አንድ ክስተት አለ። ሁሌ እግዚአብሔር አምላክ ማንነታችንን በደንብ እንደተረዳንና እንዳልተረዳን ወይም በዛ ስብዕና በትክክል መመላለስና አለመመላለሳችንን check ሊያደርግ ሁል ጊዜ ምን ያደርጋል? የሆነች መወርወሪያ አምጥቶ ጎሸም ያደርገናል። ያን ጊዜ የምንል ከሆነ ገና ነው፣ ገደቡ ወይም ማዕቀቡ አይነሳም። አሁንም ይመጣና ጎሸም ያደርጋል። በቃ ጌታ ሆይ ለአንተ ብዬ ስንል ይቀጥላል ይቀጥላል። ግን በምንም ውስጥ ሆናችሁ ነካ ስትደረጉ ምስጋና ምስጋና፣ ሃሌሉያ። እንደዚህ የምትሉ ከሆነ እግዚአብሔር ያመጣውን ያን የጊዜውን ፈተና ያሳልፍና ወደሚቀጥለው ደረጃ ያስገባችኋል። ግን በማናቸው ማጉረምረም ውስጥ ካላችሁ እንዳይመስላችሁ፣ እግዚአብሔር የማንም ሰው ለቅሶ አያባባው። እግዚአብሔር የማንም ሰው ሰዋዊ የሆነ መቀለጣጠም አያጓጓው። እግዚአብሔር በ principle ኡ የሚሄዱ ሰዎች ግን ቀልቡን ይስቡታል፣ ወይም ደግሞ ቀጥታ ወደ እነሱ መጥቶ መስራት ያለበትን ስራውን እንዲሰራ ምክንያት ይሆኑታል። ያመነ ሶስት ሰው አሜን ይበል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ በዚህ በምስጋና ማንነታችንን ካወቅን ብቻ ነው ቀጣይ ጉዟችን በምድር ላይ ያለን ወይም የክርስትና ሕይወት እያጓጓን እያሸነፍን ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከአንደኛው ክብር ወደሚቀጥለው ክብር መሸጋገር የምንችለው ይሄ ማንነት በውስጣችን ከተንቀሳቀሰ ብቻ ነው። ስለዚህ ዛሬ በዚህ ምሽት ለዚህ ጉባኤ አንድ ጸሎት አለኝ። እግዚአብሔር በኢየሱስ ስም ማንነታችንን የምናውቅበትን መንፈሳዊ ጸጋ ይሙላል። ይሄ ማንነት ካወቃችሁ የማጉረምረም ህይወት ራሱ በህይወታችሁ አይሰራም ማለት ነው። ምክንያቱም የመጽሐፍ ቅዱሳችን ሲናገር የእግዚአብሔር ቃል ቅን ነው፣ ስራውን በእምነት ነው ይላል እና ጻድቅ የሚኖረው በምድር ላይ በእምነት ነው። ስለዚህ የእምነት ጉዞ ስለሆነ በዚህ የእምነት ጉዞ ደግሞ የሚታየው ነገር ጋር በመነካካት ሳይሆን የማይታየው ዓለም ከሚሰጠን መረጃ ጋር በተቆራኘ ነው የምድር ጉዟችን። ስለዚህ የሚታየው ዓለም ምንጊዜም ለእኛ ጤናማ ነገር አይነግረንም። መቼም ቢሆን ራሳችሁን ብታዩ፣ ጎረቤታችሁን፣ አካባቢያችሁን፣ አገራችሁን፣ የትኛውንም ነገር ብታዩ ስለ እናንተ ጥሩ information የለውም። ለእናንተ ጥሩ መረጃ ያለው መንፈሳዊው ዓለም ብቻ ነው። ስለዚህ እሱን አሻቅባችሁ አይታችሁ በምስጋና ኃይል ሁልጊዜ የተሞላችሁ ካልሆናችሁ በዚህ ምድር ያለ ማናቸውም ጎጃችሁ የበለጠ እንድታጉረመርሙ በየጊዜው ሊኮረኩማችሁ ሰይፉን ይስላል። ስለዚህ ይሄንን ኃይል መምታት የምትችሉት የምስጋና መንፈስ ገብቷችሁ ደመናም የለም ነፋስም የለም በሚታየው ሳይሆን እኔ የተመሰረትኩት በማይታየው ነው ብላችሁ ስለ ሁሉም እግዚአብሔርን ማመስገን ሲጀምሩ ያን ጊዜ መንፈሳዊው ዓለም ለእናንተ መንቀሳቀስ ይጀምራል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ መጽሐፍ ቅዱሳችን ሲናገር በዚህ አቋም ማንነት ይሄን ስብዕና ከለበሳችሁ ራሳችሁ ምስጋና እንደሆናችሁ ካወቃችሁ ከዚህ በኋላ የህይወት ጉዞ አይከብዳችሁም። ለምን? ሰይጣን ትልቁ የሚችላቸውና የሚያሸንፋቸው ሰዎች ማን ነው ብትሉ አጉረምራሚዎች ናቸው። Complain አቅራቢዎች እነሱ ለሰይጣን ቀላል ናቸው። አመስጋኞች ግን ከሰይጣን እይታና ከሰይጣን ራዳር ክልል ውጭ ነው የሚገኙት። ፈጽሞ ሊያያቸውም ሊያገኛቸው አይችልም። ለምን? እግዚአብሔር አምላክ በዛ በምስጋና ውስጥ ከነሱ ጋር አለና ነው። ያመነ ሰው አሜን ይበል። አንድ ትልቅ የእግዚአብሔር ሰው ሲናገሩ ምን አሉ? አጉረምራሚዎች የዲያብሎስ ቁርስ ናቸው አሉ። በቃ በደንብ አድርጎ በጠዋት ነው የሚያገኛቸው። አመስጋኞች ግን የእግዚአብሔርን ብሩህ ፊት ሁሌ ያዩታል። ክብር ለኢየሱስ ይሁን። ስለዚህ እንግዲህ ይሄ ስለሆነ እግዚአብሔር አምላክ በምስጋና ማንነቱን ይገልጣል። ይሄ ምስጋና በሆኑ ሰዎች ክብሩን ይገልጣል። ታውቃላችሁ ይሁዳ ማለት ምስጋና ማለት ነው። በጣም የሚገርማችሁ አመራር ቢሆን ለጦርነት ቢሆን የሚጠቀምበት እግዚአብሔር ማይውጣ ነው የሚለው፣ ማይቅደም ነው የሚለው፣ ይሁዳ ምስጋና ይውጣ ነው የሚለው። ስለዚህ በዚህ በምስጋና ኃይል እግዚአብሔር ምን ያደርጋል? ድልን ያደርጋል። ማንነቱን የሚያሳየው በምስጋና ነው። ስለዚህ በዚህ ምድር ላይ እግዚአብሔር